አዎ ይጀምሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጸሎቱ ወበረከቱ ለአቡነ በርተሎሜዎስ መምህረ ዘመዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ምስለ ገዳም ደብረ ዘመዳ ምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም አሜን።
አሜን። እሺ እህቶቻችን፣ እንግዲህ ያው የምንገኘው ታላቋ ገዳም ደብረ ዘመዳ የእመቤታችንና እንዲሁም ደግሞ ታላቁ አባታችን የአቡነ በርተሎሜዎስ አንድነት ገዳም ነው። ከጎኔ የምታዩቸው ታላቅ አባት የደብሩ አበምኔት አባታችን የኔታ ቆሞስ መዓዛ ማርያም ይባላሉ። እሳቸው ገድሉን የሚያነቡልኝ ገድሉ በብራና የተጻፈ ነው። እስካሁን ወደ አማርኛ ገና አልተቀየረም ማለት ነው። አባ መርቆሬዎስ ይባላሉ። በዚሁ በገዳሙ የሚኖሩ አባት ናቸው። እንግዲህ የምታዩቸው አበምኔቱ አባታችን የኔታ መዓዛ የመጽሐፍ ትርጓሜ መምህር ናቸው። እንደ በእውነት አባታችን ሰው ይተረጉሙት። እሺ እንግዲህ ያው አባቶቻችን እንግዲህ ማስተናገድ ትሕትና ልማዳቸው ስለሆነ እንጂ ታሪኩን ጠንቅቀው ያውቁታል። ተው ችግር የለውም። ጠንቅቀው ታሪኩን ያውቁታል። ሲቀጥልም ደግሞ እንዳልኳችሁ የመጽሐፍ መምህር ናቸው። ገዳሙን አባቶቻችን በፍቅር እየመሩ ያሉ ታላቅ አባት ናቸው። ገድሉ የአቡነ በርተሎሜዎስ ሰፊ ገድል፣ ታላቅ ገድል ነው። ያን ደግሞ አሁን ተርጉመን ስለማንጨርሰው ከብዙ እንዲሁ በጥቂቱ ደብረ ዘመዳ የተባለበትና አቡነ በርተሎሜዎስ ከመምጣታቸው በፊት ይህ ታላቅ ዋሻ፣ ዋሻውን በቪዲዮ ቀርጬዋለሁኝ እልከዋለሁና ከዚያም በፊት ለምን አገልግሎት ይህም ቤት እንግዲህ እግዚአብሔር አዘጋጅቶት ያስቀመጠው ቤት ነው። እዚያም በፊት ማን ይኖርበት ነበር የሚለውን ትንሽዬ ከአባታችን ከአቡነ በርተሎሜዎስ ገድላቸው ማለት ነው ለበረከት ያክል ተረጉማለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆተ ሰለስቱ አካላት በስም በአካል በግብር ሶስት ስላልን በባህሪ በሕልውና በአገዛዝ በስልጣን በመግቦት አንድ አምላክ ብለን ረድኤተ እግዚአብሔርን አጋዥ በማድረግ የጻድቁ አባታችን የአቡነ በርተሎሜዎስን ገድል መተርጎም እንጀምራለን። ረድኤተ እግዚአብሔርን አጋዥ በማድረግ አለ። እግዚአብሔርን አጋዥ ካላደረጉ እጽፍ እደጉስ አነብ ተረጉም ቢሉ አይቻልምና። ኩላኬ ፍድፋዴ እንተ ይገብራ ብእሲ ትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ቃሉ ለእግዚእ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ እንዲል።
ወእንዘ ይበጽሕ አቡነ በርተሎሜዎስ ኀበ ደብረ ዘመዳ።
ወእንዘ ይበጽሕ አቡነ በርተሎሜዎስ ኀበ ደብረ ዘመዳ። አባታችን አቡነ በርተሎሜዎስ እንግዲህ ታሪካቸው እንዳልኳቸው አሁን መካከል ላይ ነው ገድል ያነሳ ነውና ከጎንደር የእመቤታችንን ታቦተ ሕግ በመያዝ ምናኔያቸውን የቀጠሉ አባት ናቸው። እንዲህ እየተጓዙ መጥተው እና ከዚያ ሸሽቶ ወደ አጸድ ወደ አትክልት ቦታ ገባ ሄደ።
ወጸለየ እንዘ ይብል ኦ እግዚእየ ወአምላኪየ ወመድኃኒየ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
የሕያው የእግዚአብሔር ልጅ ሆይ ከድንግል ማርያምም ሰው የሆንከው ሲል እንዲህ ብሎ ጸለየ።
ዘመራሕከኒ በጸጋ ዚአከ ወአብጻሕከኒ ኀበ ዛቲ መካን በፈቃድከ።
በፈቃድከ፣ በእኔ ፈቃድ ሳይሆን በአንተ መግቦት በአንተ ጠብቆት እየመራህ ከዚህ ቅዱስ ቦታ ከወደድኩ ቦታ እንዳመጣኸኝ።
እስእለከ ወአስተበቍዐከ ከመ ትፈኑ ሊተ ከመ ትፈኑ ጠለ ምሕረትከ ወፈኑ ላዕለ ዛቲ መካን።
ጠለ ምሕረትከ የቸርነትህን ነጠብጣብ ትልክልኝ ዘንድ በቦታዋም ምሕረትህን ትልክ ዘንድ እለምንሃለሁ።
ወፈኑ ላዕለ ዛቲ መካን መላእክተ ምሕረትከ።
መላእክተ ምሕረትከ ይቅርታ የቸርነት ለይቅርታ ለምሕረት ያዘጋጀሃቸውን መላእክትን ላክልኝ ብለው አባታችን አቡነ በርተሎሜዎስ ወደ እግዚአብሔር ጸለዩ፣ አመለከቱ።
ከመ ይምርሐኒ ኀበ አንብር ታቦተ እግዝእትነ ማርያም።
ኀበ አነብር ታቦተ እግዝእትነ ማርያም፣ የእመቤታችን ታቦተ ሕግ የማስቀምጥበትን ቦታ ይመሩኝ ዘንድ ለምሕረት ያዘጋጀሃቸውን መላእክት ላክልኝ ብለው ጸለዩ።
እስመ ውስተ መካን ሀለወት አሐቲ ብእሲት ምስለ ኩሉ ንዋየ ዓለም።
ምስለ ኩሉ ንዋየ ዓለም፣ በዚህ መልካም ቦታ አይቼ ሳለ ነገር ግን አንዲት ሴት የዚህን ዓለም ገንዘብ ያከማቸች በውስጡ አለችበትና።
ወሶበ ይቤ ከመዝ አቡነ በርተሎሜዎስ በጽሐት እግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ።
አባታችን አቡነ በርተሎሜዎስ ይህን ጸሎት ጸልየው ሲጨርሱ አምላክን በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የሆነች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ተገለጸችለት፣ ወደ እርሱ መጣች።
ወምስሌሃ ሚካኤል ወገብርኤል።
ከእመቤታችን ጋርም ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል አብረዋት መጡ።
ወቦአት ኀበ ሀለወት ይእቲ ብእሲት።
ይቺ ሴት ንብረት የበዛላት ሴት ከምትኖርበት ቦታ ገቡ።
ወፈነወቶሙ ለሚካኤል ወገብርኤል ከመ ይኂጥዋ በፍቅር ወበትሕትና።
እመቤታችን ትሕትና ልማዷ ነውና ቅዱስ ሚካኤልና ቅዱስ ገብርኤልን በትሕትና ይሸመግሏት ዘንድ ወደዚህ ሴት ላከቻቸው በሽማግሌ አምሳል። እንግዲህ እዚህ ላይ ምናልባት ትርጓሜው ብቻ ለልጆች ግልጽ ላይሆንላቸው ስለሚችል አባታችን እንግዲህ ታሪኩ እንደሚለው ይህ ያየነው ዋሻ ውስጥ አንዲት ሴት ትኖር ነበረ። ገንዘቧ ሁሉ የበዛላት፣ ባሏ ሞቶባት፣ ነገር ግን ልጆቿንና ንብረቶቿን ከዋሻው ታቦተ ሕጉ ዛሬ ካለበት አድርጋ ትኖር እንደነበር ነው እንግዲህ ገድሉ የሚያስረዳን። እንግዲህ ይህችን ሴት ደግሞ ለማስወጣት እመቤታችን ግድ ውጭ አላለቻትም። በሽማግሌ አምሳል ሁለቱ ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ላከችላቸው ነው የሚለው ገድሉ። እሺ።
እሺ። ወትምሀረነ ለነ
በበይነ ትሕትና። በበይነ ትሕትና።
በበይነ ትሕትና ወይቤልዋ።
ጥሩ። መላእክት። እመቤታችንም ሽማግሌ እመቤታችን በትሕትና በሽምግልና ጠየቀቻት።
ወይቤልዋ መላእክት ኅድጊ ለነ ዛተ መካነ።
ጥሩ። ሁለቱ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ሄደው ይችን ሴት ይችን ቦታ ለእኛ ተይልን፣ ከቦታው ብትወጭልን አሏት።
ከመ ናንብር ውስቴቱ ታቦተ እግዝእትነ ማርያም።
ታቦተ እግዝእትነ ማርያም በውስጡ የእመቤታችን ታቦተ ሕግ እናስቀምጥ ዘንድ። እንግዲህ ይቺ ሴት እዚህ ላይም ተጽፎ እንዳነበብኩት ሃይማኖቷ የጸናች ክብርት ክርስቲያናዊት ኦርቶዶክሳዊት ተዋሕዶ ናት። እንግዳ ትቀበል ነበር እና መነኮሳትን ስለምትቀበል ቅዱስ ሚካኤልና ቅዱስ ገብርኤልም በመነኮሳት አምሳል ሄደው ነው የጠየቋት። ይህን ሲጠይቋት ከዚህም በፊት የሚመጡት መነኮሳት ተስተናግደው መርቀውኝ ይሄዱ ነበር። የዛሬዎቹ መነኮሳት ደግሞ ቤትሽን ልቀቂ የሚሉ ምን አይነት መነኮሳት ናቸው ብላ ሴትዮይቱም ሳይገርማት አልቀረም፣ ገርሟታል።
ወስማ ለይእቲ ብእሲት ዘመደ ማርያም።
ጥሩ። የዚህ ሴትም ስሟ ዘመደ ማርያም ትባል ነበረ።
ወትነብር ውስተ ጾላዕተ እብን።
አሁን ቤተ መቅደስ ከሆነው ከዋሻው ውስጥ ከላንጣ ውስጥ ትኖር ነበር።
ወሞተ ምታ ወትነብር እቤርተ።
ቅድም ያልነውን አሁን አመጣው። እቤርተ ባሏ ሞቶባት ባለፈት ሆና ከባሌ ውጭ ሌላ አላገባም ብላ ትኖር ነበር።
ምስለ ውሉዳ ወብዙኅ ንዋያ።
ጥሩ። ምስለ ውሉዳ ከልጆቿ ጋር ገንዘቧን በእጅጉ ብዙ ነበር።
ወይእቲኒ መካን ዘእግዝእትነ ማርያም።
ይቺ ቦታ ከሴትዮይቱ ቀድማ የድንግል ማርያም ቦታ ነበረች።
እሺ፣ ዘእግዝእትነ ማርያም ይእቲ ዘወሀባ ወልዳ ወአመ ተሰደት በምድረ ግብፅ ወአመ ተሰደት ብሔረ ኢትዮጵያ።
መልካም። እመቤታችን ከግብፅ ተሰዳ ስትመለስ በኢትዮጵያ በኩል እንግዲህ እንደመጣች ቅዱስ ወንጌል ያስረዳል። እመቤታችን በግብፅ ተሰዳ ወደ ኢትዮጵያ ስትመጣ ከልጇ ዘንድ ኢትዮጵያን አስራት በኩራት አድርጋ ተቀብላ ስለነበረ ይቺ ቦታ ይቺ ሴት ከመቀመጧ አስቀድሞ ልጇ ኢየሱስ ክርስቶስ ለእመቤታችን አስራት በኩራት የሰጣት የእመቤታችን የቃል ኪዳን የአስራት በኩራት ሀገሯ ነበረች ይላል።
እንዘ ይብል ትኩን ለኪ ዐሥራትኪ ዛቲ ዐጸድ።
ዛቲ ዐጸድ ልጇ ኢየሱስ ክርስቶስ ይቺ ቦታ አስራት በኩራት ትሁንሽ ብሎ ሰጥቷት ነበርና።
ወሶበ በጽሐ ጊዜሁ ወመዋዕሊሁ ከመ ትባእ በዓልተ ቤት ውስተ ቤት ለነቢር።
ውስተ ቤት ለነቢር። መልካም። ጊዜው በደረሰ ጊዜ ከዚያም በፊት ይቺ ሴትዮ ንብረቷን ልጆቿን ይዛ ትኖርበት ነበር። አሁን ግን ጊዜው ሲደርስ ባለቤቷ መጀመሪያ ቃል ኪዳን የተገባላት እመቤታችን የምትገዛበት ጊዜው ደርሷልና።
ጸውዖ መንፈስ ቅዱስ ለአቡነ በርቶሎሜዎስ።
መንፈስ ቅዱስ በረድኤት አቡነ በርቶሎሜዎስን ጠርቶ ታቦተ ጽዮን ማነው ታቦተ ማርያምን የእመቤታችን ጽላት ይዞ እንዲመጣ አደረገው።
ለነሢአ ታቦተ እግዝእትነ ማርያም ከመ ይንበር በደብረ ዘመዳ።
በደብረ ዘመዳ ከመ ይንበር በደብረ ዘመዳ፣ በደብረ ዘመዳ ይኖር ዘንድ።
ወሰሚዓ ይእቲ ብእሲት ነገረ መላእክት ዘተፈነዉ እምኀበ እግዚአብሔር።
እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ ከእመቤታችን በሽምግልና መልኩ የተላኩትን የሚካኤልና የቅዱስ ገብርኤልን ነገር ሰምታ። ሰምታ።
በአምሳለ አረጋውያን ትቤሎሙ አይቴ እበጽሕ ወኀበ አይቴ እጐይይ።
ከቤትሽ ውጪ የምትሉኝ ወዴት እደርሳለሁ? ከምንስ እሄዳለሁ? አለቻቸው።
ወእፎ እከውን ካልእ ቤት አልብየ ወሐኒጸ ቤትኒ ኢይትከሀለኒ።
ኢይትከሀለኒ።
ሌላ ቤት የለኝም፣ ቤት አድርጌው የምኖረው ይህን ዋሻ ነው። እሰራለሁ አልል ባሌ ሞቶብኛል፣ አቅም የለኝም፣ መስራት አልችልም አለቻቸው።
ወብእሲየኒ ሞተ ወደቂቅየኒ ንኡሳን ወንዋይየ ብዙኅ ዘወሀበኒ አምላክ። ወዘንተ ብሂላ።
ቆይ፣ አምላክ እስከሚለው ድረስ። ባሌ ሞቶብኛል፣ ልጆቼም ሰርተው ያኖሩኛል አልል ገና ሕፃን ናቸው፣ ለመብል ያልታገሱ ለስራ ያልደረሱ እንዲሉ። ወንዋየ ብዙኅ ዘወሀበኒ እግዚአብሔር፣ እንዲሁም ገንዘቤን እግዚአብሔር በበረከት አበርክቶ የሰጠኝ ብዙ ነውና ገንዘቤም ብዙ ልጆቼም ሕፃናት ስለሆኑ ቤት መስራትም አልችልም አለቻቸው።
ወዘንተ ብሂላ አበየቶሙ ወእሉሂ ልኡካን ሚካኤል ወገብርኤል ሊቃነ መላእክት።
አበየቶሙ እስካለው ድረስ ይህንን ብላ ከቤትስ አልወጣም የሚለውን አጭር መልስ መለሰችላቸው። እሺ አላለቻቸውም ሴት እንግዲህ። በነገራችን ላይ ቅዱስ ሚካኤልና ቅዱስ ገብርኤል መሆናቸውን ግን አላወቀችም። በእንግዳ መልኩ በሽምግልና መልኩ ስለመጡ አይ እኔ ከቤቴ አልወጣም፣ ልጆቼ አባታቸው ሞቶባቸው ገና ሕፃናት ናቸው፣ ልጅ አሳዳጊ ነኝ፣ ገንዘቤ ብዙ ነው። አሁን ወጥቼ ሜዳ ላይ ብፈስ ምንም ስለማላደርገው ማድረግም ስለማልችል አልወጣም አለቻቸው። እሺ።
ወእሉሂ ልኡካን ሚካኤል ወገብርኤል ሊቃነ መላእክት ተመይጡ
ድኅሬሆሙ። ጥሩ፣ ከእግዚአብሔር የተላኩ ከእመቤታችን የተላኩ ሽማግሌ አምሳል በሽማግሌ አምሳል የተገለጹት ቅዱስ ሚካኤልና ቅዱስ ገብርኤል ወደ ላካቸው ወደ እግዚአብሔር ወደ እመቤታችን ተመለሱ።
እስመ ልማዳ ለእግዝእትነ ማርያም ወላዲተ አምላክ ከመ ለሕፃን ውሁብ ዘይስእል በዘኮነ ከዊኖ እንዘ ተአምር ሕሊናሃ።
ጥሩ፣ ለለመነ ሕፃን ሕፃን እንጀራ አምጡ ቢል ባይኖርም ፈልገው እንዲሰጡት እመቤታችንም ትሕትና ልማዷ ነውና አላስገደደቻትም።
ለአከት አረጋውያነ ከመ ትምሀረነ ለነ ፍኖተ ትሕትና።
ፍኖተ ትሕትና፣ የትሕትናን መንገድ ለእኛ ትመራን ታስተምረን ዘንድ በሽማግሌ አምሳል ቅዱስ ሚካኤልና ቅዱስ ገብርኤል ልካባት ነበር እንጂ።
እስመ ቤታኒ ቤተ ጸሎት ወቤተ ፍቅር ወትሕትና።
የእመቤታችን ቤቷም የግድ ቤት ሳይሆን የጸሎት፣ የፍቅር፣ የትሕትና ቤት ነውና።
በፍጻሜሁ ወለዛቲሰ ብእሲት ሶበ
ፍጻሜውን ትክክል ነው። ይቺን ሴትዮ በፍቅር ማስወጣቷ እመቤታችን ይህ ቦታ በእሷ ስም ተቀድሶ ታቦተ ሕጓ ተቀምጦ አባቶቻችን መነኮሳት በፍቅር በአንድነት እንዲኖሩ የራሱ ትልቅ ምስጢር ነው ማለት ነው።
ወለዛቲሰ ብእሲት ሶበ ርእየት ጥብዓተ ልባ።
የዚችን ሴት ጭካኔዋን ማለት ከቦታው ከዋሻው አልወጣም እንዳለች ባወቀች ጊዜ።
ኢፈደየታ ፍዳ ዚአሃ አላ።
የዚችን ሴት ጭካኔዋን ማለት ከቦታው ከዋሻው አልወጣም እንዳለች ባወቀች ጊዜ።
ኢፈደየታ ፍዳ ዚአሃ አላ አንሥአታ ፍጡነ።
ኢፈደየታ ፍዳ ዚአሃ፣ ዳታንና አቤሮን ምድር ተከፍታ እንደዋጠቻቸው ትዋጣት ወይም በመቅሰፍት ልምታት አላለችም። እመቤታችን አልጨከነችባትም። የአምላክ እናት ስትሆን ሁሉም ማድረግ ሲቻላት በትሕትና ጠየቀቻት እንጂ ቦታዬ ነው። እንግዲህ እቺ ሴት ከመግባቷ በፊት እግዚአብሔር ደብረ ዘመዳን ለእመቤታችን ቃል ኪዳን ወይም ደግሞ አስራት በኩራት አድርጎ ሰጥቷታል። ያ ማለት ቦታ የእመቤታችን ነው ማለት ነው። ግን ቦታዬ ነውና ውጭ ብላ አላስገደደቻትም፣ በትሕትና አደረገችው ይላል።
አላ አንሥአታ ፍጡነ በይእቲ ሌሊት።
በዚያች ሌሊት በፍቅር በትሕትና አነሳቻት ከዋሻው ማለት ነው።
ምስለ ደቂቃ ወንዋያ።
ከልጆቿ ጋራ ከገንዘቧ ጋራ።
እንዘ ኢይወድቅ ንጋፈ ሣዕር።
ንጋፈ ሣዕር የጎዘጎዘችው ሳር እንኳን ሳይቀር ሙልጭ ጥርግ አድርጋ ማለት ነው። ጥርግ አድርጋ ከነ ንብረቷ ከነ ልጆቿ ያነጠፈችው ምንጣፉ፣ የጎዘጎዘችው ሳሩ፣ እሳት የምትጭርበት ገሉ ሳይቀር ማለት ነው።
ወስባረ ማሕው ወወሰደታ።
ጥሩ፣ ወስባረ ማሕው ያለው ይሄ መጫሪያው ነው አይደል? እሳት የሚጭሩበት ገል ሳይቀር።
ወወሰደታ ርሑቀ ወአንበረታ ላዕለ መርሕብ ዘይሰመይ መርሕበ ሲኦል።
መርሕበ ሲኦል፣ ዛሬ ሲኦል ሜዳ ተብሎ ወደሚጠራው ቦታ ወሰደቻት። ስንት ደቂቃ ሆነ? ማለት
14።
14 እንትን በለውና።
በእንተ ቍር ወአስሐትያ ዘይወርድ ላዕሌሁ።
ይቺ ሴት ሌሊት በመንፈቀ ሌሊት ስለሆነች የወሰደቻት አላወቀችም ነበር። ሊነጋ ሲል ብርድ ሲሰማት ከእንቅልፏ ነቃች።
እሺ። ወሶበ ነቅሀት እምንዋማ ይእቲ ብእሲት።
ይቺ ሴት ብርድ ብሏት ከእንቅልፏ በነቃች ጊዜ።
ደንገፀት ወርዕደት ወትቤ መኑ አምጽአኒ ወአንበረኒ ላዕለ መርሕበ ሲኦል።
አምጥቶ ማን ከዚህ የሲኦል ሜዳ አምጥቶ ጣለኝ ብላ ፈራች፣ ደነገጠች። ከዚህ የተነሳ ዛሬ ድረስ እንግዲህ ቦታው ሲኦል ሜዳ ይባላል። ይቺ ሴት እንግዲህ ያው ሚካኤልና ቅዱስ ገብርኤል ሸምግለዋት አልሆን ሲል እመቤታችን ከነዕቃዋ ከነ ልጆቿ ከነ ንብረቷ ወሰደችና ሲኦል ሜዳ እየተባለ ዛሬ ታች ገዳሙ ታች ነው አይደለ? በግምት 5 ኪሎ ሜትር ይሆናል የሚል ጽሑፍ አንብቤያለሁ። እና እዚያ ወሰደቻት። ብርድ እንግዲህ ይሄ ቦታው ሙቀት ነው፣ ዋሻ ስለሆነ አየር ሲቀየርባት ነቃች ከእንቅልፏ። ሁልጊዜ በዳሰሳ የምትዳስሰውን ስትዳስስ ግድግዳም የለ ጣራም የለ። ከዚያም በኋላ ያው ሌላ ቦታ እንደሆነች ስታውቅ እዚህ የሲኦል ሜዳ ማን አመጣኝ ብላ ተናገረች። በዚያው ቦታው ራሱ ዛሬ ድረስ ሲኦል ሜዳ እየተባለ ይጠራል ነው የሚለው።
ወበእንተዝ ተሰምየ መርሕበ ሲኦል ውእቱ መካን።
ያ ቦታ በዚህ ሴትዮይቱ በተናገረችው አነጋገር ሲኦል ሜዳ እየተባለ ዛሬ ድረስ ይጠራል።
እስከ ዮም። ወእግዝእትነሰ በከመ አፍለሰት ለደብረ እቆና ወተከለታ በጽንፈ ኢያሪኮ።
ደብረ ጸቆናን ነቅላ በደብረ ኢያሪኮ እንደተከለቻት ሁሉ። እንግዲህ ይህ ታሪክ ብዙዎች አይደለም እመቤታችን፣ በእመቤታችን ቃል ኪዳን የተማጸኑ እነ ስምዖን ሰፋሳን ተራራ አንስተዋል እና እመቤታችን ደግሞ ይህን ማድረግ ለእሷ ይቻላታል ማለት ነው። አይደለም እርሷ፣ በእርሷ የተማጸኑ ሁሉ በአማላጅነቷ ተራራ አፍልሰዋል፣ ብዙ ስራ ሰርተዋልና እሱ ምስክር ነው ያመጣው።
እንዘ ኢይማስን ሱራሬ ሕንጻሃ። ወከማሃ ለዛቲ ብእሲት ኢያደንገጸታ ወኢያፍርሀታ አላ።
ጥሩ አላ ጨርስ።
አላ ባሕቱ በሠናይ አንበረታ።
በሠናይ አንበረታ። እንዲህ ማለታችን ፈራች ማለት ቦታ ተቀየረባት ማለት እንጂ ይችን ሴት በትህትና በፍቅር አስቀመጠቻት እንጂ ፍጹም ያስደነገጠቻት አይደለችም።
ወበጊዜሃ ሶበ ርእየ አቡነ በርቶሎሜዎስ ዘንተ ተአምረ ተፈሥሐ ዐቢየ ፍሥሓ።
አባታችን አቡነ በርቶሎሜዎስ ይቺ ሴት ከዋሻው እንደወጣችላቸው ባዩና በተረዱ ጊዜ እጅግ ደስ አላቸው።
ወአእኰቶ ለእግዚአብሔር ወለወላዲቱ ድንግል ማርያም።
እግዚአብሔርን እናቱን ድንግል ማርያምን አመሰገነ።
ወቦአ ውስተ ኀይመት ወረከቦ ንጹሐ።
ንጹሐ እንግዲህ ቅድም ሴትዮዋን ስትወስድ ቤቷን ሁሉ አጽድታ ስለወሰደችላት እመቤታችን።
ንጹሐ።
ንጹሐ እንግዲህ ቅድም ሴትዮዋን ስትወስድ ቤቷን ሁሉ አጽድታ ስለወሰደችላት እመቤታችን፣ አቡነ በርቶሎሜዎስ ታቦተ ሕጓን የእመቤታችን ታቦተ ሕግ ይዘው ሲገቡ ቤቱን ማለት ዋሻውን ንጹሕ ሆነው አገኙት።
ከመ ጽርሐ ንጉሥ ዘአልቦ ርስሐት።
ርስሐት ለግብዣ እንደተዘጋጀ እንደ ንጉሥ ቤት ጸድቶ አገኙት።
እሺ፣ ዘአልቦ ርስሐት ውስቴቱ ወገብረ ውስቴቱ መንበረ ዘዕፅ።
ዘዕፅ፣ ከዚያም ከእንጨት የተሰራ መንበር አዘጋጁ።
እሺ፣ ወረሰየ መንጠዋልዐ ዕፀዋት።
መንጦላዕ የሚገርም ነው እንግዲህ የእንጨት መጋረጃ ማለት እኮ ነው። ወይም ቅጠሉ ሊሆን ይችላል፣ እንጨቱን ጠርቦም ሊሆን ይችላል። እንደ ግድግዳ አድርገው ማለት ነው፣ መቃረቢያ እሱን ሰሩ ነው የሚለው። እሺ።
ወአንበረ ህየ ታቦተ እግዝእትነ ማርያም።
ከዚያ የእመቤታችን ታቦተ ሕግ አስቀመጠ።
ወአኀዘ በህየ ይሰግድ።
ጥሩ፣ ይስግድ ነው። በዚያ መስገድ መጸለይ ጀመሩ። መማፀኛ ቤተክርስቲያን አደረጉት ማለት ነው ባጭር።
እሺ፣ ወይጼሊ አቡነ በርቶሎሜዎስ ወመጽአት ፍጡነ
አቡነ ይእቲ ብእሲት። ይህቺ ሴት ከነጋ በኋላ ጉዱን ሳላይ ብላ መጣች። ስትመጣ
ዘነበረት ውስቴቱ ከመ ታእምር ክዋኔሁ ለነገር።
ለነገር።
ወፍጻሜሁ።
የነገሩን ፍጻሜም ሁኔታውን ትረዳ ዘንድ ቀደም ወደ ነበረችበት ወደ ዋሻው መጣች።
ዘኮነ ውስተ ዐጸድ ወሶበ በጽሐት ህየ ረከበቶ ለአቡነ በርቶሎሜዎስ ምስለ ታቦተ እግዝእትነ ማርያም።
በደረሰች ጊዜ አባታችን አቡነ በርቶሎሜዎስን ከእመቤታችን ታቦተ ሕግ ጋር አገኘችው።
ገቢሮ መንጠዋልዐ ዕፅ እንዘ ይጼሊ ወያስተበቍዕ።
በዚያ መንበር ግድግዳ ሰርቶ እየሰገደ እየጸለየ።
ወይእተ ጊዜ ደንገጸት ወፈርሀት።
በዚያን ጊዜ ፍጹማ ደነገጠች፣ ፈራች።
አንከረት ወተደመት ዘታወሥእ።
ወኀጥአት ፍጹም አደነቀች። ይህ ቃል የምትመልሰውም ቃል አጣች።
እሺ። ወዘትነብብ እምአፉሃ። ወአቡነሰ በርቶሎሜዎስ መንፈሳዊ ነበረ እንዘ ይትፌሣሕ ወይትሐሠይ።
እሷ ከአንደበቷ አውጥታ የምትናገረው ቃል አጥታለች። አቡነ በርቶሎሜዎስ ግን ፍጹም ደስታ ደስ ይለው ነበር።
እሺ። ወይትለአካ ለእግዝእትነ ማርያም በሠናይ መልእክት።
እመቤታችንን በፍቅር በመልካም በበጎ አገልግሎት ያገለግላት ነበር።
እሺ። ወመልኡ ውስቴቱ ብዙኃ አርጋበ።
በዋሻው ውስጥም ብዙዎች አርጋብ መሉበት።
እለ ተወልዱ እምኔሁ በመንፈስ ቅዱስ።
አርጋብ የተባሉ እዚህ ላይ አርጋብ አይደሉም፣ መነኮሳት በመንፈስ ቅዱስ የተወለዱ መነኮሳት በዙላቸው። እንግዲህ ይህ ቦታ ከዚያን ቀን ጀምሮ በተሰጠችው ቃል ኪዳን ዛሬም የኢትዮጵያ አበው መነኮሳት አይደለም በምናኔ ደረጃ ይቅርና በዓለም ደረጃ እዚህ ነው አይደል አባዬ? የቆብ ምንኩስናቸውን የሚወሰደው እዚህ ቦታ ነው። ሌላ ቦታ ላይ አይደረግም። ሕግ ደብረ ዘቅድ ይሄ በሶስተኛ ደረጃ፣ ደብረ ዘቅድ ይሄ በሶስተኛ ደረጃ፣ ደብረ ሊባኖስ፣ ደብረ ዳሞ፣ ደብረ ዘመዳ። ጥሩ። እሺ። እና አረጋዊ ያላቸው እነሱ መነኮሳት ነው ማለት ነው።
እንትን ማለት የገዳማት ማመንኮሻ ምናምን እንትን ያሉት እነዚህ ገዳማት ናቸው።
እነዚህ ገዳማት ከእግዚአብሔር ቃል የተሰጣቸው በአባቶች በእነ አቡነ ተክለ ሃይማኖት ቃል የተገባላቸው እነዚህ ቦታ ነው። የቆብ ቡራኬ ማለት ነው። መልካም።
ወእለ ተጸወኑ በእግዝእትነ ማርያም። ወትቤሎ ይእቲ ብእሲት በቃለ ትሕትና።
ይህቺ ሴት በትሕትና ቃል አባታችን አቡነ በርቶሎሜዎስ እንዲህ አለቻቸው።
ኦ አባ ስረይ ሊተ በእንተ ዘተኀበልኩ።
ጥሩ ነው። ዘተኀበልኩ ጥሩ ነው።
ትእዛዘ እግዚአብሔር ወበእንተ ዘተአከይኩ።
ጥሩ ነው።
ትእዛዘ ቅዱሳን ዘተፈነዉ እምኀበ እግዝእትነ ማርያም።
ይህቺ ሴት አሁን ተረዳች ማለት ነው። አባታችን አቡነ በርቶሎሜዎስን አባቴ የእግዚአብሔርን ትእዛዝ የቅዱሳንን መላእክት ሽምግልናቸውን ተደፋፍሬያለሁ፣ ልቀቂላት ሲሉ አይሆንም ብዬ መልሻቸዋለሁና። ጀምሩ።
እንዘ ይብሉ ኅድጊ ለነ ዛተ መካነ ከመ ናንብር ውስቴቱ ታቦተ እግዝእትነ ማርያም።
የእመቤታችን ታቦተ ሕግ ልናስቀምጥበት ይህን ቦታ ተይልን ሲሉ ከእግዚአብሔር የተላኩ መላእክትን አልሰማኋቸውም፣ በጅ አላልኳቸውም ነበርና።
ውስተ ቤትኪ ወናፈቅኩ እስመ መሰለኒ ሐሰተ። ወናሁ
ሐሰተ በሽማግሌ አምሳል ስለመጡ ታቦት ማርያም እናስቀምጣለን ሲሉ እውነት አልመሰለኝም፣ ሐሰት መስሎኝ ነበር እንጂ አለቻቸው።
እሺ፣ እሺ። ወናሁ አመንኩ።
አሁን ግን አመንኩ አይታለችና።
ከመ ዛቲ መካን ዘእግዝእትነ ማርያም ይእቲ።
ይህች ቦታ ድሮም እኔ የተቀመጥኩባት እንጂ ከኔ በፊት የእመቤታችን ቦታ እንደሆነች አወቅኩ፣ ተረዳሁ።
ወአንተኒ ስረይ ሊተ አበሳየ ወጸሊ ሊተ በእንተ ኃጢአትየ።
አባቴ አንተም ኃጢአቴን ይቅር በለኝ፣ ስለ ኃጢአቴም ከእግዚአብሔር ዘንድ ጸልይልኝ፣ ለምንልኝ፣ አማልደኝ አለች።
ወይቤላ አቡነ መንፈሳዊ በርቶሎሜዎስ።
በመንፈስ ቅዱስ የተመሉ መንፈሳዊ አባታችን አቡነ በርቶሎሜዎስ እንዲህ አሏት።
ይስረይ ለኪ እግዚአብሔር ኃጢአተኪ።
እግዚአብሔር ኃጢአትሽን ይቅር ይበልሽ።
ወዘንተ ብሂሎ አትለወ ምዕዳነ ወይቤላ ኦ እኅትየ ዛቲ መካን ቀዳሚኒ ዘእግዝእትነ ማርያም።
ከዚህ አስከትሎ ምዕዳን የሚለው እንግዲህ ፊታዴ ነው አይደለ? ኑዛዜ ናዞ ኃጢአቷን አስተስርየዋ ማለት ነው። ከዚያም በኋላ ከዚህ አያይዞ ልጅ ብሎ ያችን ሴት ከዚህም በፊት ይህች ቦታ ለእመቤታችን አስራት በኩራት ሆና ተሰጥታ ነበር፣ አንቺ አላወቅሽም እንጂ አሏት።
ወዮምኒ
ዛሬም
እንቲአሃ ይእቲ።
ዛሬም የእመቤታችን ናት፣ ልጇ የሰጣት ቦታ።
እግዚእነ እንዘ ይብል ትኩንኪ አስራተኪ ወዮምኒ መጽአት በዓልተ ቤት።
በዓልተ ቤት ልጇ ቀደም አስራት በኩራት ትሁንሽ ብሎ ሰጥቷት ነበር። ዛሬም ባለቤቷ እመቤታችን መጣች፣ የቦታዋ ባለቤትም።
እስመ በጽሐ ጊዜሁ።
ጊዜው ደርሷልና።
ወአንቲኒ ኢትናፍቂ።
አንቺም ልጄ አትጠራጠሪ አሏት።
ወኢትትሐዘቢ በልብኪ እስመ ኃይለ እግዝእትነ ማርያም አስተርአየ በላዕሌኪ።
የድንግል ማርያም ኃይሏ ታምሯ በአንቺ ላይ ተገልጿልና በዚህ ነገር ልታምኚ ይገባል እንጂ አትጠራጠሪ አሏት።
ወበላዕለ ንዋየ ቤትኪ።
በገንዘብሽ ሁሉ ተገልጿል።
ወአንበረኪ ላዕለ መርሕብ።
ወአንበረተኪ ነው።
ወአንበረኪ ይላል።
ጥሩ፣ ወአንበረኪ ለእግዚአብሔር ሰጥቶ ይሆናል። ከነ ገንዘብሽ ከነ ልጆችሽ ሜዳ ላይ ያስቀምጡሻል።
ላዕለ መርሕብ ወእምዝ እምኀበ ሰብእ ኅድጊሰ ጸዊረ ኵሉ ንዋይኪ በአሐቲ ጊዜ እምኢክህለ ይጹር አሐደ በአሐቲ ጊዜ ወእምአደንገጸኪ ፍጹመ።
እዚህ ላይ ገድሉ ማለት የፈለገው የእግዚአብሔር ታምር ባይሆን ከነ ንብረትሽ ከነ ዕቃሽ ሁሉ አንድ ጊዜ መውሰድ የሚቻለው ማንም አይኖርም ነበር። ምክንያቱም ገንዘቧ ብዙ እንደሆነ ራሷም እየመሰከረች ነው። እመቤታችን ግን ሳይከብዳት ያ ሁሉ ሳይቸግራት ገንዘቧን ንብረቷን እንዲህ ነው የወሰደው። ይሄ መሆኑ ደግሞ ከእግዚአብሔር የተደረገ ነውና እመኝ አትደንግጭ ያው ነው አባታችን።
ወአውሥአት ይእቲ ብእሲት ወትቤሎ ኦ አቡየ አማን አመንኩ።
አባቴ አልጠራጠርም፣ በዚህስ ፍጹም አምኛለሁ፣ በእውነት አምኛለሁ አለች።
በከመ ትቤለኒ ወአንሰ እስእለከ።
እኔ እለምንሃለሁ።
ከመ ትስምያ ለዛቲ ዐጸድ በስመ ዚአየ።
ጥሩ ነገር ግን የሆነው ሆኗል፣ የቦታዋ በእኔ ትሰየምልኝ።
የቦታዋ ስም በእኔ ይሁንልኝ ብላ አባታችን ለመነቻቸው።
ወይቤላ አቡነ በርተሎሜዎስ መኑ ስመኪ?
ጥሩ፣ አባታችን ይህ ከሆነ በስሜ ይሰየምልኝ ካልሽ ስምሽ ማን ነው ብለው የሴትየዋን ስም ጠየቋት።
ወትቤሎ ዘመዳ ማርያም። ወይቤላ
ዘመዳ ማርያም፣ እኔ ዘመዳ ማርያም እባላለሁ ብላ ስሟን ነገረቻቸው።
ወይቤላ አቡነ በርተሎሜዎስ ይኩን ለኪ በከመ ትቤሊ ወትሰመይ ሀገርኪ።
ሀገርኪ ጥሩ ነው። ሀገርኪ እንደ ቃልሽ ይደረግልሽ፣ እንደ ቃልሽ ይሁንልሽ፣ ቦታው አገሩ ደብረ ዘመዳ ይባልልሽ።
ደብረ ዘመዳ። ወበዝየ ተፈጸመ ትንቢተ አባ ጌርሎስ ዘምጽራዕ።
አባታቸው አባ ጌርሎስ የነገሯቸው ትንቢት በዚህ ተፈጸመ። እንግዲህ አቡነ በርተሎሜዎስ ወደዚህ ቦታ እንዲመጡ አስቀድመው በታላላቅ አባቶች ትንቢት ተነግሮላቸው ነበር ማለት ነው።
እስመ ይቤሎ።
አባዬ ምዕራፍ እናስቀምጠው እዚህ ላይ፣ ምክንያቱም ገድሉ ሻምበል አንድ ጊዜ እንትን ብለው ገድሉ ያውም ይሄ እንግዲህ ገና በጽሁፍ ላይ ያለ ገድል ነው፣ ብራና ነው። ትልቁ ብራና በቅርስ መልኩ ስለሆነ አልወጣም። ከትልቁ ብራና ይህም ደግሞ በብራና መልኩ አሁን እዚህ ያሉ አባቶች እየጻፉት ያሉ ነው። ያኔ ድሮ ብራና ዋነኛ ብራና ነው፣ በቅርስ ተቀምጧል። በማንኛውም ጊዜ አይወጣም። ከዓመት ሶስት ጊዜ ሁለት ጊዜ ለበዓል ብቻ ቢወጣ እንጂ በማንኛውም ጊዜ አይወጣም። ይህን ግን አሁን ያሉት አባቶቻችን አስቡት እንግዲህ ይህን ብራናውን ዳምጠው ማለት ነው፣ ቀለሙን በጥብጠው በብዕር እየጻፉ ያለ ገድል ነው። አንደኛ ገድሉ ሁሉ አይደለም፣ ገና እየተጻፈ ነው። የተጻፈውንም የምናነብበት ጊዜ ስለሌለን እዚህ ላይ ይብቃን። አባታችን በጸሎት ይተርኩት እና እዚህ ላይ እንግዲህ ሌላ ሴትዮ ትኖርበት እንደነበረ፣ ኋላ ግን ሴትዮቱን እመቤታችን ወደ ሜዳ ሌላኛው ቦታ ወስዳ ለራሷ ቤት እንዳደረገችው የቅዱስ ቦታ አባቶቻችን ዛሬ መናንያን ያሉበት የቤተ ክርስቲያናችን የኢትዮጵያ አለኝታ ታላቁ ገዳም አባቶቻችን እናቶቻችን እየመጡ የምንኩስና በረከትን በረከተ እንጦንስ ወመቃርስ የሚወስዱበት ቦታ፣ የሚቀበሉበት ታላቅ ቦታ። በዚህም መናንያኑ በብቃት ደረጃ ጠዋትም ስንለው እንደነበሩ የተሰወሩ በሕይወት ያሉ አባቶች ያሉበት ታላቅ ቃል ኪዳን ያለው ቦታ ነው። በእውነት የአባቶቻችን በረከት ይደርብን። የአቡነ በርተሎሜዎስ ረድኤታቸው በረከታቸው ይጠብቀን። አባታችን ጸሎት ያደርጉበት። ቃል ኪዳን ካለ ማብራራት ይችላል።
ቃል ኪዳን
ይህ ሊበዛ ይችላል።
ያው እንደሰማችሁት ገድሉ ብዙ ነው። ነገር ግን መምህራችን አጠር አድርገው ያው ለእናንተ የተወሰነውን የቦታውን ስያሜ ነው የተነገራችሁ። አባታችን ወደዚህ ቦታ መጥተው 199 ዓመት ከ9 ወር ነው በዚህ ቦታ የጸለዩት። ብዙ ቃል ኪዳን ተቀብለዋል። እና እንኳን ሌላ ወደዚህ ቦታ መጥቶ የተቀበረውን ነፍሱን ሲኦልን አላሳይብህም፣ ሰውየውን ይቅርና ሬሳውን ተሸክሞ የመጣውንም እምርልሃለሁ ተብለው እስከዚህ ድረስ ቃል ኪዳን ያላቸው አባት ናቸው። ከእሳቸውም ጀምሮ ብዙ አባቶች፣ ብዙ ቅዱሳን፣ ከዛ እስከ ሰባተኛው መምህር አቡነ ዮሐንስ ድረስ ያሉት ቅዱሳን አባቶች ደጋጎች ነበሩ፣ ያለፉበት ነው። አቡነ ዮሐንስ ደግሞ ይሄ ያው አሁን ቤተክርስቲያኑ ስለተዘጋ ነው እንጂ ቤተ መቅደሱን ውስጡን ቤተ መቅደስ የሰሩ አባት ናቸው። እሳቸውም እንዲሁ ባለ ትልቅ ቃል ኪዳን ናቸው። ይሄ እንደምታዩት ይሄ ብራናው አልተተረጎመም። ይሄ ሊሆን የቻለው ያው ማስተርጎሚያም ያስፈልጋል፣ ለመምህራን ደግሞ ለተርጓሚያን ደሞዝ ያስፈልጋል፣ ገንዘብ፣ ይህ ሁሉ ችግር አለ። መጽሐፉንም ለወደፊቱ እራሳችሁ ምዕመናን እያንዳንዱ እንዲደርሰውና እንዲያነብ ለመተርጎምም ለማስተርጎምም ሀሳብ አለና ይህንን በታሳቢነት ብትይዙት የቻላችሁትን ያህል ብትተባበሩ መጽሐፉ ለወደፊቱ ቢተረጎም ሁሉም ሰው እያንዳንዱ ቢደርሰውና ያው የቦታውን ታሪክ ለማወቅ እንዲችል እናንተም አስተዋጽኦ ብታደርጉ የቻላችሁትን ያህል ለማለት ነው። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። መምህራችንን ቃለ ሕይወት ያሰማልን፣ በሕይወት በጤና ይጠብቅልን፣ ዐስበ መምህራን ክብረ መምህራን ያድልልን፣ ቃለ ሕይወት ያሰማልን። እናንተንም ባላችሁበት እግዚአብሔር ይጠብቃችሁ፣ ከክፉ ነገር ሁሉ ይሰውራችሁ። አቡነ ዘበሰማያት።
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ኦ እግዝእትነ ማርያም ሰላም ለኪ። ድንግል በሕሊናኪ ድንግል በሥጋኪ። ስብሐት ለእሙ ወለወላዲቱ ድንግል።
እግዚኦ መሐረነ
ክርስቶስ። እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ።